ስጋቸውን ስናይስ እንዴት ነው የምንገዛው?
ስጋማ ጨበጣም ይጨበጣል፣ ጀርባውም ፊትም ፊርምባውም ይታያል ሙሉ መሆናቸው። የጠጉሩ አቋቋም ላይን ከማረከ ስጋ አጠቃላይ ጥሩ ነው።
ለስላሳ ስጋ ነው። ስላልሸረፉ ስጋቸው ለልጆች ምናምን አሪፍ ስጋ ነው። ዝቅተኛ የሚባሉ እነዚህ ናቸው።
እቺን ማሳደግ ነው አይደል?
አይ ይበላሉ። እነዚህ ስጋ
ይበላሉ። እንዴ ትንሽ ናቸው።
ይበላል ይባላል።
የሚገርም ነው። አንተ በሬ በሌ ነው።
በጣም ትልቅ ነው። በሬ ነው። ልጅ ነው። እንክብካቤ ሲኖራቸው አርሶ አደር በእንክብካቤ ስለተያዙ ልጅ ነው፣ አይጠነክርም። ስጋው የሁለት በግ ስጋ በለው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነው መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነው መረጃ የፊታችንን ፋሲካ በዓል ምክንያት በማድረግ የገበያ ጥናት ልናደርግ ወጥተናል። ከኋላ እንደምታዩት የተለያዩ በጎችና ፍየሎች አሉ። እነዚህ በጎችና ፍየሎች በምን አይነት ዋጋ በምን አይነት ሁኔታ ወደ እናንተ ሊደርሱ እንደሚችሉ ልንቃኝ ወጥተናል። ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ ከሆናችሁ subscribe በማድረግ ተቀላቀሉ እንላለን። መልካም ጊዜ። ሰላም ወንድማችን፣ እንዴት ነህ?
ሰላም፣ ሁሉ ሰላም።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ ራስህን ከማስተዋወቅ ጀምረ የያዛችሁትን በጎችና ፍየሎች ብትነግረን።
ስሜ ሁን ያለው ሰጠኝ ይባላል።
እሺ።
በግና ፍየል አለ በአቅርቦት።
እሺ።
አስተዛሬው ዋጋ የተሻለ ነው።
እሺ።
በአይነት አለ ከ6500 ጀምሮ አለ።
እሺ።
6500፣ 7000፣ 75፣ 9000፣ 11000፣ 12000፣ 11300።
እንደ የልካቸው ይለያያል።
እንደ ስጋቸው አያያዛቸው ቁመናቸው ይለያያል።
በጣም ጥሩ። እስኪ ብታሳየን።
አሁን ለምሳሌ ይሄ እስከ 8000፣ ይሄ እስከ 8000፣ ይሄ እስከ 8000።
እሺ፣ ይሄ እስከ 8000 ብር።
እስከ 8000።
ምን ይሄንን በግ የምን በግ ነው የምንለው?
የወላይታ።
የወላይታ በግ። እሺ፣ ስጋው እንዴት ነው?
ስጋው አሪፍ ነው።
ጥሩ። በጎችን ስንገዛ ከምን አንጻር ነው የምንገዛው?
ከአርሶ አደር ነው።
ከአርሶ አደር ነው የምንገዛው። እሺ፣ ማለት ይሄ ስጋቸውን ስናይስ እንዴት ነው የምንገዛው?
ስጋማ ጨበጣም ይጨበጣል፣ ጀርባውም ፊትም ፊርምባውም ይታያል ሙሉ መሆናቸው።
እሺ።
የጠጉሩ አቋቋም አሪፍ ነው።
ጥሩ።
ላይን ከማረከ ስጋ አጠቃላይ ጥሩ ነው።
Okay። ስለዚህ መጀመሪያ ላይን መማረክ አለበት። እሺ፣ ሌላ እስኪ ያሳየን።
ጥቁርም ሆኖ ላይን አልማረከንም ተብሎ ምርጥ ነው።
እስኪ
ይህ አሁን እስከ 16,000 በጣም ትልቅ ነው።
Okay። እሺ።
ይሄም
እሺ፣ ይሄ 16,000 ብር። ጥሩ።
ትልቅ ነው።
እሺ፣ እሺ። ኦ የሚገርም ነው። አንተ በሬ በሌ ነው።
በጣም ትልቅ ነው። በሬ ነው።
ስለዚህ ይሄኛው እንደዚህ ከሆነ ሌላ የምታሳየን በግ ካለ እስኪ።
እስከ 6000 አለ። ይሄ አዎ፣ ዝቅተኛው።
6000 ዝቅተኛው። ዝቅተኛው። እሺ፣ ሌላስ እስኪ?
አሉ ውስጥ ላይ ናቸው እንጂ እስከ 45ም አለ።
እስከ 45 እስኪ ያሳየን።
ውስጥ ላይ ናቸው።
ውስጥ ላይ ናቸው። እሺ፣ ዝቅተኛው የበግ ዋጋ በዛሬው ገበያ ስንት ነው?
45።
45። እሺ፣ ስለዚህ ዝቅተኛ የበግ ዋጋ ከፍተኛ የበግ ዋጋ ስንት ነው በዛሬ ገበያ?
በግ እስከ 16,000፣ ፍየል እስከ 18,000።
እስከ 18,000። እሺ፣ እኔ በጣም
ከዚያም በላይም አለ እንደ ፍየሉ አቋም።
እንደ ፍየሉ። እሺ፣ እናመሰግናለን።
ፍየል ቅጥቅጥም እስከ 6,500ም አለ። ቅጥቅጥም እስከ 7ም አለ።
እስከ 7ም።
አዎ።
ጥሩ። እሺ፣ ምናልባት እስኪ እያየናቸው እንሂድ። ይሄን በግ እስኪ ያሳየን።
የቱ?
ይሄን በግ።
ይሄ
ያው ላይን ያማረ ስጋው ጥሩ ነው ስላለ
ይሄው።
ያ ይሄ በግ በጣም ነው የሚያምረው። እስኪ ወደ እሱ እናዙር። እሺ፣ እሺ፣ ይሄ በግ እንዴት ነው?
ይሄ የወላይታ ነው።
የምን በግ ነው? የወላይታ በግ። እሺ፣ በምን ያህል ዋጋ ነው የምናገኘው?
ይሄን 13 እምላለሁ። ደንበኛ ከሆነ 12 እላለሁ፣ 11 ይሸጣለሁ።
ይሸጣል።
አዎ፣ 11 ይሸጣል። ትልቅ በግ ነው።
ጥሩ። ያ ትልቅ በግ ነው፣ ያምራል። ጥሩ ቁመና አለው። እሺ፣ እናመሰግናለን። ሌላ ልታሳይን እስኪ ይሄን እንየው። ይሄስ ይሄ በግ ምን አይነት በግ ነው?
ይህ እስከ 7500።
እስከ 7500 ብር። እሺ፣ በጣም ጥሩ። ይሄም የወላይታ በግ ነው። ያው ቀንድ የሌላቸው የወላይታ ናቸው ተብያለሁ።
ቀንድ ያለውም አለ።
ያለውም አለ። ጥሩ። ስጋቸው እንዴት ነው?
ስጋቸው አለ።
እስኪ ይሄንን እየጠራልህ ነው፣ አምጣው በለው።
ይሄ በሬ ነው። ይሄ በሬ ነው። ይሄስ እንዴት ነው?
ይሄ እስከ 17 አይወጣም።
እስከ 17 ጥሩ ነው። ጥሩ ነው።
19 ይባላል። እስከ 17 ባለው ይሸጣል።
ይሸጣል። እሺ ስጋው እንዴት ነው? ይሄ አሁን ትልቅ ነው ሰውነቱና እድሜውም እንደዛው ነው ወይስ እንዴት ነው?
ልጅ ነው። እንክብካቤ ሲኖራቸው አርሶ አደር በእንክብካቤ ስለተያዙ ልጅ ነው፣ አይጠነክርም።
በጣም ጥሩ።
ስጋው የሁለት በግ ስጋ በለው በጣም ጽድት ያለ
የሚገርም ነው። በጣም ጥሩ። እሺ እንግዲህ ሌላ የምታሳየን ከሌለ በዚሁ እናጠቃል። ስልክ ቁጥርህን ንገርልን ለቤተሰቦቻችን።
አቅርቦት ጥሩ ነው። በአይነት አለ።
በጣም
ፍየልም ሙክት አለ። ከዝቅተኛ እስከ ከፍተኛ አለ። በግም ከዝቅተኛ በአይነት አለ።
በጣም ጥሩ።
ህብረተሰቡ እንደሚያገኘው ማለት ነው፣ እንዲያቅሙ በሚፈልገው ዋጋ።
የሚገርም ነው። በጣም ጥሩ። እሺ መልእክትህን አስተላልፍልንና እናጠቃል።
በሚፈልገው ዋጋ ነው። ስልኬ 09 21 71 00 23።
እሺ፣ እናመሰግናለን። እኔ መልካም በዓል።
መልካም በዓል።
እሺ፣ ቻው። እሺ። ሰላም ወንድማችን፣ እንኳን አደረሰ።
አለን ሰላም ነው። እንኳን አደረሰ። ሰላም።
እንዴት ነው የበዓሉ ዋዜማ?
የበዓሉ ዋዜማ አሪፍ ነው።
በጣም ጥሩ።
ጥሩ ነው።
እሺ ፍየሎቹ እንዴት ናቸው?
ፍየሎቹ አሪፍ ነው አለ እስከ 25,000 እስከ 20,000 እስከ 5,000 እስከ 6,000 አለ።
እሺ ይሄ ያስከው ፍየል የምን አካባቢ ፍየል ነው?
ይሄ የሀረር ነው። የሀረር ፍየል።
የሀረር ፍየል። ስጋው እንዴት ነው?
ስጋው አሪፍ ነው።
አሪፍ ነው።
አሪፍ ነው።
አሪፍ ስጋ አላቸው።
አሪፍ ስጋ ነው።
እስኪ ንገረን ስለዚህ ፍየል።
የዚህ ፍየል ስጋ አሪፍ ስጋ ነው። ጮማና የስጋ ቅልቅል ነው።
እሺ
አሪፍ ነገር ነው። ለመረቅ ምናምን እነዚህ ጥሩ ስጋ ናቸው። እነዚህ ስጋቸው አዎ፣ ይፈለጋል።
ጥሩ ስጋ ነው። እሺ በምን ያህል ብር እናገኘዋለን ይሄን ፍየል?
ይሄን ፍየል 22,000።
22,000 ብር።
አዎ።
እሺ በጣም ጥሩ። እስኪ ሌላ አሳየን ደግሞ። ይሄ ፍየል እንዴት ነው እንደዚህ?
ይሄ ፍየል አሪፍ ፍየል ነው።
የምን ፍየል ነው?
ይሄም የሀረር ነው።
የሀረር ነው። በምን ያህል ብር እናገኘዋለን?
ይሄን 28,000።
28,000። ከዛኛው በልጧል ዋጋው።
ያው ይበልጣል። አዎ፣ ይሄ በስጋም አይገናኙም። ይሄ ብዛት አለ።
ይሄ ትልቅ ነው።
ትልቅ ፍየል ነው።
እሺ። ስለዚህ አሁን ባለው ዋጋ ይሄ ትልቁ ፍየል ነው።
ትልቅ ፍየል ነው።
እሺ እስኪ ቀና አድርግልን ለቤተሰቦቻችን እንዲያዩት። Wow በሬ በሬ። ያ ቤተሰብ እንግዲህ እንደምታዩት ይሄ በጣም ትልቅ ፍየል ነው። ዛሬ ባለው ገበያ እዚህ ጋር ከፍተኛ ዋጋ ያወጣል ተብሎ የተያዘ ፍየል ነው። እንግዲህ ሌላ ፍየል ዝቅተኛ የምትለውን አሳየን።
ዝቅተኛ የሚባሉ እነዚህ ናቸው።
እሺ እቺን ማሳደግ ነው አይደል?
አይ ይበላሉ። እነዚህ ስጋ
ይበላሉ እንዴ? ትንሽ ነች።
በካል ይበላል። በካል።
እሺ ስንት ታወጣለች? ስንት ታወጣለች?
5500።
5500። ስጋቸው ጥሩ ነው አይደል?
ስጋችን እነዚህ ስጋ አሪፍ ነው።
አሪፍ ነው።
ለስላሳ ስጋ ነው። ስላልሸረፉ ስጋቸው ለልጆች ምናምን አሪፍ ስጋ እነዚህ ጥራት ያለ ስጋ።
በጣም ጥሩ። እሺ ወንድማችን እናመሰግናለን። መልካም በዓል። እሺ። ሰላም ወንድማችን፣ እንኳን አደረሰ።
እግዚአብሔር ይመስገን። እንኳን አብሮ አደረሰ።
እንግዲህ ዛሬ የፋሲካን በዓል ምክንያት በማድረግ የበግና የፍየል ገበያ ጥናት ወጥተናል። እዚህ ጋር የያዛችሁት ደግሞ በጎችና ፍየሎች አሉ። እስኪ አንተ ጋር ያሉትን በጎች ብታሳየን።
እሺ።
ይሄ በግ በምን ያህል ዋጋ ነው አሁን የሚገኘው?
በ16 16። አዎ።
16 ሺህ ብር። በጣም ጥሩ። እሺ ምን አይነት በግ ነው ይሄ በግ?
የጊንጭ አለ።
የጊንጭ።
አዎ።
እሺ ማለት ይሄንን አሁን የተቀጠቀጠ ያልተቀጠቀጠ የሚባል ነገር አለ?
ያልተቀጠቀጠ።
ያልተቀጠቀጠ። ስጋቸው እንዴት ነው? ጥሩ ነው?
ስጋቸው ጣፋጭ ነው።
ጣፋጭ ነው። እሺ እስኪ ከፍ አድርግልኝ በእናትህ።
ይሄ ምርጥ በግ ነው። አየው ፊርምባው ራሱ ይሄ ቆንጆ ነው። አየው ይሄ ትልቅ ነው።
እሺ
ይሄ ስጋው ቆንጆ ነው። በዚያ ጣፋጭ ነው። ለደንበኛ አያስወቅስም። ለቤተሰብ እንደ ቤተሰብ ምርጥ ስጋ ነው እና ለዛ ነው።
በጣም እሺ። በጣም ጥሩ። እሺ ሌላስ አንድ ጨምርልን እስኪ። እሺ ይሄስ በግ ምን አይነት በግ ነው የምንለው?
ይሄ የወላይታ።
የወላይታ በግ። የወላይታ በግ እንዴት ነው? ስጋው ጥሩ ነው?
አዎ ጥሩ ነው።
እሺ ሙክት ነው።
እዚያ ላይ ሙክት ነው። አዎ።
እሺ
ስጋው አልሸረፈም እና ለስላሳ ስጋ ነው።
እሺ ይሄንን የወላይታ በግና የጊንጪ በግ ለይ ብትባል ምንድነው ልዩነታቸው?
የወላይታ ቀንድ የለውም።
የላቸው።
አዎ የጊንጭ ግን ቀንድ ያለው።
ቀንድ አለ። ስጋቸውስ?
ስጋው ያው ልዩነት ብዙ የላቸው በይ ብቻ ነው እንጂ ቀንድ የወላይታ ቀንድ ስለሌለው የጊንጭ ደግሞ ቀንድ ስላለው በዚህ ብቻ ነው እንጂ ስጋቸው ሁሉም ቆንጆ ነው።
ቆንጆ ነው። እሺ ሌላ ነገር ምንድነው አሁን በግ ሰው ሲገዛ ማየት ያለበት እንደዚህ ይያዛል አይደል?
አዎ እንደዚህ ወገቡን ጨብጠህ ነው የምትገዛው።
ምንድነው ለምንድነው የሚያዘው?
ስጋው ስጋ መኖርና አለመኖር ለማየት።
ለማየት። እሺ፣ በጣም ጥሩ። ሌላስ አማራጭ?
አሁን ለምሳሌ ይሄ
እስኪ ዝቅተኛ የምትለውን አሳየን። እሺ፣ ይሄስ ምን አይነት በግ ነው?
ይሄ 18።
18። እሺ፣ የምን በግ ነው ይሄ?
ይሄ ጊንጪ።
የጊንጪ በግ። እንዴት ነው ዋጋው?
ዋጋው ያው በተመጣጣኝ ቅናሽ ነው።
ቅናሽ።
18 ሌላ ቦታ ቢሆን እዚያ በላይ የሚሸጥ።
እሺ፣ እንዴት ነው ይሄንን በግ አሁን ላይ ምናልባት ካለፈው በዓል አንጻር ብናነጻጽር ጨምሯል ቀንሷል?
ኧረ ቅናሽ ነው። ወይ በፊትማ በዓሉማ ካለፈው በዓልማ 20 ሺህ 22 ነው የሚባለው። ዛሬ ስለቀነሰ ነው።
ቀንሷል።
አዎ ስለቀነሰ።
እሺ፣ በጣም ጥሩ። ምናልባት ሌላ የምታሳየን በግ ካለ አሳየን።
አሁን ለምሳሌ ያሪሽ በግ ነው። አሁን ይሄ ደግሞ ዋጋውም ቅናሽ ነው። 6500።
6500። ስለዚህ አሁን ባለው ገበያ ከፍተኛው የበግ ዋጋ ስንት ነው? ዝቅተኛው ስንት ነው?
ዝቅተኛው 5500 አለ። ከፍተኛ ደግሞ 22 21 ምናምን አለ።
ቤተሰቦቻችን በካሜራ እያዩ ነው። አንተ ጋር ደውለው በግ ማዘዝ ቢፈልጉ፣ ፍየል ማዘዝ ቢፈልጉ ስልክ ቁጥር?
0940 72 22 81።
81። እሺ፣ እናመሰግናለን። መልካም በዓል።
እናመሰግናለን እኛም።
እሺ። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት የሚገራርሙ ፍየሎችን አይተናል። ነገር ግን ያው እንደ ገበያው የተለያየ የዋጋ ልዩነት ይኖራል። ይሄ ፍየል በምን ያህል ብር ነው አሁን እየተሸጠ ያለው?
በምን ያህል? ይሄ 20 ሺህ ብር።
20 ሺህ ብር።
20 ሺህ ብር። በጣም ቆንጆ ፍየል ነው። እንደምታየው ሀረር ነው። እየሸጥን ያለው ነው ፍየል 20 ሺህ ብር።
እኮ ምልህ ይሄ አሁን ትልቅ ፍየል ነው።
ትልቅ ፍየል ነው። እዚህ የበለጠም አለ። ግን ይሄን 20 ሺህ ብር ነው እየሸጥን ያለው።
እሺ፣ ዝቅተኛው ገበያ ስንት ነው?
ዝቅተኛ ዋጋ 10 ሺህ ብርም አለ። እዛ ደግሞ እንደ አዳሙ 6 ሺህ አለ።
6 ሺህ ብር። እሺ፣ ከፍተኛ ዋጋ ስንት ነው? 25 ሺህ ብር። ጥሩ። ከዚህ የሚበልጥ የለም ማለት ነው?
እዚህ የሚበልጥ አለ። ይሄን 20 ሺህ ብር ከዚህ ደግሞ
እስኪ የሚበልጠውን አምጣለን።
የሚበልጥ አለ።
እሺ፣ አምጣለን። ይሄ በግ እዚህ ገበያ ውስጥ ካለው አንደኛው ትልቁ።
አዎ አንደኛው። አዎ ትልቁ።
የምን በግ ነው ይሄ?
ይሄ የወላይታ በግ።
የወላይታ በግ። እሺ፣ እንዴት ነው ዋጋው? እንዴት ነው?
23 ሺህ ብር።
23 ሺህ ብር። በጣም ጥሩ።
ተመጣጣኝ ዋጋ ማለት ነው። አሁን ከበጎቹ ከፍተኛ ዋጋ ያለው ይሄ 23 ሺህ እየሸጥን ያለው።
23 ሺህ ብር።
ከዚህ መለስተኛም አለ። ከፍተኛ ግን እየሸጥኩ ያለው አሁን ቆንጆ ስጋ እንደምታየው በጉ ወላይታ በግ ነው። 23 ሺህ ነው ዋጋው በተመጣጣኝ ዋጋ ማለት ነው።
እሺ፣ በጣም ጥሩ። እንግዲህ
ዋጋ ብለህ እየሸጥኩ ያለው አሁን 23 ሺህ ብር።
ዝቅተኛ በግ ስንት ነው አሁን?
ዝቅተኛ እስከ 15 አለ። ከዚያም በታች አለ። ያው እንደ በጉ ነው።
እንደ በጉ ነው። እሺ፣
በተመጣጣኝ ዋጋ አለኝ። አሁን ከፍተኛ ግን እየሸጥኩ ያለው ይሄን በግ
በጣም ጥሩ። እሺ፣ እናመሰግናለን። ምናልባት ደውለው እንዲያገኟችሁ ስልክ ቁጥርህን ብትነግርልን።
ስልክ ቁጥር አለኝ። ይሄን ዕቃ በዚህ ተመሳሳይ ዕቃ አለኝ። ሌላም በሚፈልገው ዋጋ እሸጣለሁ።
ጥሩ። እሺ፣ ስልክህን ንገርልንና ቤተሰቦቻችን ደውለው እንዲያገኙናል።
32 42።
42። እሺ፣ ማን? ሀብታሙ። እሺ፣ እናመሰግናለን። መልካም በዓል።
መልካም በዓል ለሁላችን።
እሺ አባት፣ እሺ፣ ደህና ሁን። የተከበራችሁ ቤተሰቦቻችን እንዳያችሁት የተለያዩ በጎችንና ፍየሎችን ወደ እናንተ ስናቀርብ ቆይተናል። ባያችሁትም መልኩ የተለያየ የገበያ ዋጋ አለ። ይሄንንም ወደ እናንተ ስናቀርብ ቆይተናል። አብራችሁን ስለቆያችሁ ከልብ እያመሰገንን ፕሮግራማችንን የወደዳችሁ like እያደረጋችሁ ለቤተሰብ ለወገን ዘመድ እንዲደርስም share እያደረጋችሁ ለቤታችን አዲስ ከሆናችሁ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰው የስለ ቢዝነስ ሚዲያ ተቀላቀሉናለን። መልካም ጊዜ።